አሁን እኛ Europe ኦችን ያደጉ ሀገሮችን ስንመለከት ልጆች በህፃንነታቸው ይሄ አካል ክፍል አይነካም፣ ይሄ ተብሎ በቂ የሆነ ጥሩ እውቀት ይሰጣቸዋል፣ ድፍረት እንዲኖራቸው። ድንገት እንዲህ ነገር ቢከሰት most average most of time ይከሰታል። Especially በእኛ በታዳጉት በእኛ ሀገር ወይ በአፍሪካ በእንደዛ ማለት ነው። ግን ዓለም አቀፍ በጣም የሚሆን ነገር ነው። ሴት ልጅ ሁሌም እንደተጠቃች ነው ከመጀመሪያ ጀምሮ back history ብናይ ማለት ነው። እና ይሄ ነገር ስለሌለ እኛ ድፍረቷን ለእርስ በርስ እንኳን መወራራት አልቻልንም። አስብ ምን ያህል ብንፈራ፣ ምን ያህል ብንሸማቀቅ ነው እርስ በርስ እንኳን ህፃናቶች መነጋገር ያልቻልነው። አንድ ክፍል ውስጥ አንዱ ሰውዬ አንዱ ልጅ እየደፈረን ማለት ነው። እና ይሄን ያህል እውቀት ያስፈልገናል። ዲናችንን በሐቅ ማወቅ አለብን። እንዲሁም ደግሞ ሌላም ጥበቦች፣ ሌላ ትምህርቶች የሚያስፈልጉናል። ልጅ እንዴት ነው ማሳደግ ያለብኝ? እንዴት ነው መልካም አባት፣ በሁሉም ዘርፍ አባት መሆን የምችለው? አባት ዝም ብሎ ማብላትና ማጠጣት ብቻ አይደለም። እኔ አባቴን አላህ ይርሐመው፣ ስለ አባቴ አይደለም፣ ጀነራል ነው የምላችሁ፣ ሁላችንም በአጠቃላይ ነው የምላችሁ ለእውቀት ያህል ማለት ነው። እና እናትም እንዴት ነው እናት የምሆነው? ችግር ሲደርስብኝ፣ ሙሲባ ሲደርስብኝ፣ ከባሌ ከሚስቴ ጋር መፈራረቅ መለያየት ሲመጣብኝ እንዴት አድርጌ ነው ሁሉ ነገር የበለጠ እንዳላወድም እውቀት ብለን እውቀት ሁሌም እውቀት ኢልም መፈለግ አለብን። ኢልም ያስፈልጋል። ብርሃን ከሌለን እንግዲህ እንዲህ በጣም በቀላል ነገር ማስቆም የምንችላቸው ነገሮች ይከሰታሉ። እና አልሐምዱሊላህ በእንደዚህ አይነት ሁኔታ ያው ለአባቴ ሱቅ ይሰራ እኛም መናገር አንደበቱ ስላልነበረም ከዛም ውጭ እኛ እርስ በርሳችንም ይሄ ነገር እንደተከሰተ ስለማናወራ ሱቅ እስከሰራበት ድረስ 5 ዓመት ይሁን 3 ዓመት ይሁን እሱ በፈለገው መንገድ ይሄ ልጅ ይደፍረን ነበር ማለት ነው። እና አልሐምዱሊላህ የአላህ እዝነት ሆኖ ወደ ቤት አባቴ ወደ ሳሪስ ቤት ገዝቶ finally ወደ ሳሪስ ስንመጣ እሱም ህይወቱ ከኛ ቤት ወጣ፣ የራሱን ወደ ሌላ ቦታ ሄደልን ማለት ነው። እና አልሐምዱሊላህ at least ይህን ነገር አንዳንድ እስከ ቀብር ይዞት መሄድ አለ። መደፈሩ፣ ህመሙ፣ ይህ ራስ መጥላቱ፣ መሸማቀቁ በትዳርህ ላይ አሁን ወደፊት እናየዋለን። በትዳሬ ላይ በጣም ትልቅ price እንድከፍል ነው። እንግዲህ ይሄ የዛሬ 20 25 ዓመት የተፈጠረ ነገር ውስጤ ተቀብሮ ስለቀረ ብዙ ነገር ነው የልጆች አባት እንዲከፍል ያደረገው። ብዙ ነገር ነው ልጆቼ እንዲከፍሉ ያደረጉት ማለት ነው። ገና ማያቅ generation ይከፍላል በዚህ price ማለት ነው። እና ዝም ብለን የምንሸፋፍነው ነገር አይደለም። ብዙ እህቶቻችን አሉ አሁን በትዳር ውስጥ እንዲህ ሆነው የገቡና ሚነጫነጩ፣ ባሎቻቸውን ፍቅር መቀበል ያልቻሉ እና ከዚህ የመጣ ነው አይሉም። እኔ አሁን ወደ ትዳር በገባሁበት ሰዓት ባሌ እንደዛ በጣም ደስ የሚል ፍቅር በቃ of course እሱ አሜሪካም እንደሆነ የእኛና የእነሱ ባህል የተለያየ ነው እና እንደዚህ አይነት ፍቅር እንደዚህ አይነት እዝነት ሲሰጠኝ መቀበል አልቻልኩም። ገፋሁት፣ አሸሸሁት። ከዛ እንደመጣ እንኳን አላወቅኩም ነበር ማለት ነው። እና ስንቶቻችንን ይሄን ነገር ይዘን ሄደን ወደ ባላችን
አዎ፣ ለምን አንቺ የሚመስልሽ ማለት ብዙ ጊዜ ያው ትንሽ እያለሽ ስትደፈሪ ያ ነገር ፊት ለፊት ስለሚመጣ አሁን እና ባልሽም ልክ ያን ነገር አንቺ ላይ የሚያደርስብሽ ይመስላል። ለምን በዛ ሰዓት ላይ ስትደፈሪ ያ ፍርሃቱ፣ ህመሙ፣ ያ ነገር ትዝ ስለሚልሽ ያው I think it's take time ከባልሽ ጋር ራሱ ያን ነገር እንደዛ እንዳልሆነ ያው okay, go ahead.
What happen እንዲህ ነገር ብዙ ጊዜ ሲፈጠር እሱ እነሱን ብቻ መጥላቱ፣ ወንድ አንተን መንካቱ መጥላቱ ብቻ ሳይሆን ራስን ትጠላለህ። ችግሩ እዚህ ላይ ነው። Self confidence የሚባል ነገር፣ ስለ አንተ በራስ መተማመን የሚባል ነገር፣ በራስ መተማመን ቆንጆ ነኝ፣ ሴት ነኝ ወይ whatever ማንኛውም ሴት የሚሰማት feeling ኦች አይኖሩህም። ይሄ ከሌለ ደግሞ ግንኙነት ላይ በጣም ከባድ ነው የሚሆነው። በራስ መተማመን የለም። ስለዚህ ሁሉ ነገር ያስለቅሳል፣ ሁሉ ነገር ያበሳጫል፣ ሁሉ ነገር ያነጫንጫል። ግን ከዛ እንደመጣ አታውቅም። ምክንያቱም አንተ የምትለው okay ይህ ነገር ተፈጥሮ ይህ ሌላ ቁስል ነው፣ ችግር ነው። Perhaps ችግሩ ባሌ እኔና ያ ስለማያውቅ ብለህ ጭራሽ እሱ ላይ ነው ነገሮችን እንትን የምትልበት ማለት ነው። ባለማወቅ ለካ ስሩ ማንም ሳይሆን ከዛ የመጣሁት ቁስል ነው። ይሄን ቁስል ቢታከም ዛሬ የባሌን መልካምነት ወይ የሚስትህን መልካምነት ማየት ትችላለህ የሚለውን ይሄን አይነት የ paradigm shift ወይም የአስተሳሰብ shift ሕክምና ካላገኘ፣ ይሄን shift ካላረግን ሳናቀው ብዙ ነገር በውስጣችን ባለ መርዝ፣ በውስጣችን ባለ ቁስል ብዙ ሰው ይታመማል፣ ብዙ ሰው ይወጋል፣ ብዙ ሰው ብዙ ነገሮች ይደርሳሉ። እና ይሄን ነገር ይዤው እንዳለሁ ነው የሄድኩት ማለት ነው። እና finally እሱም ከቤታችን ሲወጣ ወደ እኛም ቤት ሳሪስ ቀይረን ስንገባ አልሐምዱሊላ ያው ከወላጆቻችን ጋር ኖርን እና ግን still እንዳልኩ ሁሌም ይህ ውስጥ ያለ ነገር ነው፣ ራስን መጥላት። ከዛ በኋላ በትምህርት ጥሩ ተማሪ አትሆንም። በሁሉ ነገር ትነጫነጫለህ፣ በሁሉ ነገር ታፍራለህ። ሰው ፊት መሆን አትፈልግም፣ ብቸኝነትን ትመርጣለህ። እና እንደዚህ አይነት ነገሮች ሁሉ የባህሪ ለውጥ አለ ማለት ነው። እና በዚህ መሀል አባታችንም ብዙ ሳይቆይ ነው አላህ ይርሐመው የሞተው ማለት ነው። አባታችን ብዙም አልቆየም በህይወት፣ ያው ሳንነግረው ማለት ነው። ምክንያቱም እኛ ድፍረቱ አልነበረንም አባታችን ጋር ቀርበን ይሄ ይሄ ተከሰተ የሚል አንደበቱም አይኖርህም፣ አልነበረኝም። So አባቴ አላህ ይርሐመው ሞተ እና እናታችን እኛን ለማሳደግ በጣም ብዙ ነን። ሰባት ሴት አንድ ወንድ ነን። አንድ ወንድም ያለ በጣም በእንትን ውስጥ ነው ያደገችው። እኛን እንግዲህ ነገሮች እኛን ለማሳደግ ማሻአላ ታታሪ ውብ እናቴ በጣም ታግላ ነው እና በሚገርም ሁኔታ ከቤተሰባችን በጣም አስቸግራት እኔ ነበርኩኝ። በቃ እኔ ወጣ ያልኩ ሆንኩባት እና እኔ አሁን ሳስበው በዛ ውስጥ የሚያመቅኩት ነው ያ ሀዘን ስላልወጣ በተለያየ መልክ ነው። አንዳንዱ ወደ መጠጥ ይሄዳል፣ አንዳንዱ ወደ ሙዚቃ ይሄዳል፣ ወደ ተለያየ ነገር ቤተሰብን ወደ ወንድምም ከሆነ እህቱን ወደ መደብደብ፣ ሴትም ከሆነች ወይ አምፃ ከቤት መውጣት፣ የተለያየ ነገር ውስጥ እንገባለን ማለት ነው። እና ይሄ ነገር ፈውስ ካላገኘ፣ ይሄ ነገር ሕክምና ክትትል ካላገኘ፣ ለአንዳንዱ ደግሞ ራሱን እየገደለ፣ ራሱን ብቻ እየመረዘ፣ ራሱን እየጠላ፣ እንዳፈረ ራሱን ቀብሮ ያው በዛ መንገድ ህይወቱን ይቀጥላል። ሲያገባም እንዳለቀሰ ብቸኛም single ም ከሆነ አልቅሶ ይሄዳል ማለት ነው። እና ምንድን ነው
አሚና፣ አንቺ ግን እንደዚህ አይነት ሙከራ አላረግሽም? ራስሽን ለማጥፋት እንደዚህ በዚህ ውስጥሽ ይሄ ነገር እንደዚህ አይነት ነገር የተሰማሽ ይሄ እንደዚህ አይነት ሙከራ አላረግሽም? ብዙ ጊዜ እንደዚህ አይነት የደረሰባቸው ያ ነገር ውስጣቸው ህመሙ ስላለ ራሳቸውን ያው ነጮች ወይ የተለያየ እንትኖች ላይ ያየሁት የሰማሁት ላይ ራሳቸውን ያጠፋሉ ወይ ራሳቸውን ወደ መጥፎ ነገር ይገፋፋሉ። አንቺ ጋር ይሄ ስሜት ነበር በዛ ሰዓት?
ወደ ራስ ማጥፋት የሚል ነገር አልሄድኩም። ራሴን ጠላሁ። ራሴን ጠላሁ። በቃ ምንም አይነት አልቃሻ ነኝ። በቃ ስም ሁሉ የተሰጠኝ ይሄ ነው። በጣም አለቅሳለሁ። ሁሉ ነገር ያስለቅሰኛል። የሳቀው ያስለቅሰኛል። በራሴ የዛን ያህል ነበር ማፍረው። ራሴን የዛን ያህል ነበር ምጠላው። ግን መጨረሻ ላይ አሁን ደግሞ ወደ ትዳር መጥቼ አሁንም ሌላ ቁስል ቁስል ላይ ቁስል ሲጨመር አሁን ነው በቃ finally ያገረሸብኝና እውነትም ሴት መሆኔን የጠላሁበት time አለ። ትዳር ውስጥ ከገባ በኋላ ግን ምንጩ ከዛ የተነሳ ነው። ይህ ቁስል መፍትሄ ስላላገኘ ይህን ተሸክሜ ትዳር ውስጥ መግባቴ አሁን ከትዳር ላይ የሚመጣብኝ
Okay፣ እዚህ ጋር አሚና፣ ያው እዛው ቤት ቀየራችሁ ሳሪስ ገባችሁ ነው ያልሽኝ። Okay፣ ከዛ በኋላስ ከዛ ግለሰብ ጋር፣ አንቺን ከሚደፍረው ግለሰብ ጋር ብዙም contact አልነበራችሁ ማለት ነው አደለ? Contact ኡ ቆመ።
Contact የለንም። ግን ለምሳሌ ቤተሰብ ዝግጅት ሲኖር ስታዩ ይስቃል። በቃ እኔ ስሸማቀቅ አልሄድም አትልም። ቤተሰብ ነው እንደዛ አይነት የአሁኑ generation ተለይቷል። የእኛ generation ግን ቤተሰብ እምቢ ቀና ብለን እንኳን አናያቸውም ነበር እና በምን በአጭር ጊዜ ውስጥ ምን ያህል humanity shift እንዳደረገ እና አይቻልም። እኛ ቤተሰብ ዘመድ ስንጠይቅ እሱ የሚሰራበት ቦታ እንዳለ ስለማቅ ግን እምቢ ስለማልል በቃ መደበቅ አለው እሱ የሌለበት ክፍል። እሱ ግን እያየን በጣም ይስቅብኝ ነበረ። የሰራውን ነገር ስለሚያውቅ በኩራት ይስቃል። እና በቃ ይሄ ነው የተደፈሩ ሰዎች even ዛሬ ድረስ ህፃን እነዚህን ሴቶች ብታያቸው ወንዶች በቃ እነሱ ናቸው ወንጀል የሰሩት የሚመስሉት፣ እነዚህ ንጹህ የአላህ ባሮች ናቸው። እነዚህ ግን መልዑን ሸያጢኖች እነሱ ናቸው በድፍረት ቀና ብለው ጥሩ ነገር ለብሰው ሰው መስለው የሚታዩት አውሬ ሆነው ማለት ነው። እና እኔ እዚህ አንገቴን ደፍቼ እሱ አንገቱን ቀና አድርጎ ሲያየኝ ይስቅብኝ ነበር ማለት ነው። እና ይህ እንደገና በዛ ይሄን በሚያደርጉ ቁጥር ለአንተ እንደገና መደፈር ነው። በቃ ራስን እንደገና በቃ ያ ነው፣ ራስን ነው የምትጠላው። ሌላ ምን ከአቅምህ በላይ ነው። ይህን ሰው አንተ ሄደህ ማጥቃት አትችልም። ለመናገሩ ድፍረት የለም። ስለዚህ only thing የምታደርገው እነሱ ይስቁብሃል፣ አንተ አንገትን ደፍተህ ህይወትን ትጠላለህ። ለዛ ነው ብዙዎቹ ህይወታቸውን የሚያጠፉት ለዛ ነው። እና የአላህ እዝነት ሆኖ እኔ ቤተሰብም አልተናገርኩም። Perhaps እኔ አባቴ ብናገር አላህ ይርሐመው I know ምንም ጥርጥር የለኝም ጥሩ እርምጃ ይወስድበት ነበረ። ግን አንደበቱ አልነበረኝም።
ወንድምሽስ፣ ለወንድምሽ ይሄን ነገር አላማከርሽም? ማለት how was እንዴት close እንዴት ነበራችሁ ወንድምሽ ጋር፣ ትክክለኛ ወንድምሽ ጋር?
Actually almost የመጨረሻው ልጅ ነው። እኔ ለቤቴ ሶስተኛ ነኝ፣ ሁስዬ ስድስተኛው ነው። So እሱ almost የመጨረሻው ልጅ ነው። So በዛ ሰዓት ምነው actually even መወለድ ራሱ አልተወለደም። ግን ካደገ በኋላ እንዳልኩ ነው ወደ ቤት ስንመጣ ይሄን እስከ መጨረሻ ላይ ከህፃናቶቹ ከነዛ ሁለት ህፃናት ያወራሁት እዚህ ሀገር ከገባው በኋላ ከስንት ዓመታት በኋላ እኔ እኮ እነሱ ሆኖ አይደል ለራሴ ልነግራቸው ነው። እናንተ ታውቃላችሁ እንዲህ ያለን እኮ እንደዚህ እንደዚህ አጎቴ ልጅ ይሄ የሚባለው ስሙ ደፍሮኛል ስላቸው እንዴ እኛን በቃ ከወነ ያልኩት I say ምን ይሄ ሁሉ ዓመት አንድ ቤት አድገን ሳንነጋገር እናንተም ተደፍራችኋል። አስብ እንግዲህ አንድ ቤት ውስጥ ኖረን በቃ።